አሁን እኛ ለምሳሌ ቅድስት ሥላሴ history of religion ለብቻው፣ history of Ethiopian Orthodox Church ለብቻው እናስተምራለን። የ history of the church globally ያላትን ነገር ለብቻ በጣም civilized በሆነ መንገድ ነው የምናስተምረው። ማለት ቴዎሎጂ ኮሌጁ የታሪክ ትምህርት ቤት አይደለም። የቴዎሎጂ ትምህርት ቤት common course ነው ታሪክ፣ ግን በጥንቃቄ ነው የምናስተምረው። History of religions አለ። በመላው ዓለም ያሉ religion ኦችን ለብቻ እናስተምራለን። ስናስተምር ጥንቃቄ አድርገን ነው። ራሳቸው የሃይማኖቱ ባለቤቶች ስለ ሃይማኖታቸው የጻፉትን መሰረት አድርገን ነው የምናስተምረው። እንደ ክርስቲያን ሂንዱን ተሳድበን፣ እንደ ክርስቲያን Judaism ን ተሳድበን አይደለም የምናስተምረው። እንደው ወቅሰን አጥቅተን አይደለም የምናስተምረው። ሰዎች ስለዚያ ነገር ትክክለኛ ግንዛቤ ያስፈልግ፣ right knowledge ነው። አሁን knowledge ነው transfer የምናደርገው ትምህርት ቤት ውስጥ። ስለዚህ የመጀመሪያው ትልቁ ነገር right knowledge ን ማስተላለፍ አለብኝ። ሀሜት፣ ቧልት፣ ንትርክ ያንን ነው እንደ የማስተምረው። ያውም በ common course በጣም አንዲት ኮርስ ደረጃ እንግዲህ ጥሩ ግን ሰው እንዲወደው ነው ማድረግ ያለብን። እና የመጀመሪያው ትልቁ የ education ዓላማ purpose ኡ ምንድን ነው? የ history education ዋናው purpose ምንድን ነው የሚለውን ነገር ግንዛቤ፣ ከዛ ቀጥሎ ልንጽፍ የምንችልበት በጣም ብዙ ነገሮች አሉ። የኢትዮጵያ ታሪክ critic ኦች እነ ጂም መካን፣ ዶናልድ ክረምሌ ሲጽፉ ብዙ የተናገሯቸው ነገሮች አሉ። ለምሳሌ በአብዛኛው የታወቀው የኢትዮጵያ ታሪክ royal history ነው። ልክ ነው። ዜና መዋዕሉንም ሲጽፉ የቤተ ክርስቲያን አባቶች ተጠንቅቀው ነው ታሪከ ነገስት ብለው ነው የጻፉት። የነገስታት ታሪክ ብለው ነው የጻፉት። ይቅርታ እንግዲህ እዚህ ጋር እንትን ማድረግ ፈልግ ለ department ኡም ታሪከ ነገስት ብለው ነው የጻፉት። Which means አሁን ምን ያህል የዛሬ እንግዲህ ታሪከ ነገስት ተጽፏል ተብሎ እንግዲህ መጀመሪያ mention የሚደረገው አርቤ ላይ ነው አይደለም? አንዱ እንደ ከዚያ በፊት ተጽፏል እንደው ከተገኙት መረጃዎች ማለት ነው። ሲጽፉ የገበሬ ታሪክ አይደለም የጻፉት። They're very careful፣ በጣም በጣም የረቀቁ ናቸው። በጣም አልፈዋል ከኛ አሁን ካለው አስተሳሰብ። የገበሬ ታሪክ አይደለም፣ ወይም ደግሞ የነጋዴ ታሪክ አይደለም፣ history of trade አይደለም የጻፉት፣ ወይም ደግሞ የ military ታሪክ አይደለም የጻፉት፣ የነገስታት ታሪክ ነው የጻፉት። ትክክለኛውን አመለካከት ያስፈልገናል። እኔ በዚህ ፕሮፌሰር ባህሩን በጣም አደንቃለሁኝ። መጀመሪያ ለ source ኦቹ ትክክለኛ outlook ያስፈልገናል ይሉ ነበር class እና የጻፉት ታሪከ ነገስት ነው። ከዚያ የቅዱሳንን ታሪክ ሲጽፉ ገድለ ቅዱሳን፣ ገድለ ሰማዕታት፣ ዜና አበው እያሉ ነው የጻፉት። Refer የሚያደርጉት ለማን ያ scope በሚገባ ታውቆ ነው። ምናልባት አሁን ዶክተር ያነሷቸውን ጥያቄዎች እኛ ካስፈለገ the history of conflict ብለን ነው መጻፍ ያለብን ኢትዮጵያ ውስጥ። Yeah, that's it። Conflict ብለን የ conflict history አለ ለብቻው። ለምሳሌ ፕሮፌሰር ሪቻርድ ፓንክረስት The Famine History of Ethiopia፣ እናታቸው The Cultural History of Ethiopia ሲልቪያ ፓንክረስት፣ ራሳቸው The Social History of Ethiopia፣ ጋሽ በላይ ጽፏቸው የነበሩ፣ በላይ ግደይ ይጽፉት የነበሩ ታሪክ ተከታታይ የገንዘብ ታሪክ፣ ገንዘብና የኢኮኖሚ ታሪክ፣ economy history፣ by the way PhD ያቸው የኢኮኖሚ history ነው መሰለኝ ፕሮፌሰር ሪቻርድ ፓንክረስት። Economy History of Ethiopia ለብቻው ነው የሚጻፈው። ኢኮኖሚውን ለብቻ። አሁን ጭፍልቅልቅ ስናደርገው ደግሞ የቱን ነው መምረጥ ያለብን? ከነዚህ ታሪኮች ውስጥ የቱን የቱን አሁን ለምሳሌ ኢትዮጵያ ውስጥ የነበሩ፣ እግዚአብሔር ይመስገን በጣም grand ታሪክ ያላት ሀገር ናት። እንግዲህ በምን አይነት እንትን እንደሆነ አናውቅም እንጂ የ trade route ቷን ሲጽፉ quote ያደረጓቸው ከህንድ ጀምሮ እስከ ሜዲትራኒያን ድረስ quote ያደረጓቸው trade history ዎች ከ pre-Christian era ጀምሮ ማለት ነው ለኢትዮጵያ የነበረውን አመለካከት አስገራሚ ታሪክ ነው። የቱኛውን ሀገር ኢትዮጵያ ይሉት ነው particular በሆነ መንገድ ማለት ነው። እና ማለት purpose ኡ ምንድን ነው? ወይስ በምን አይነት sponsorship ነው ይህን እየሰራ ነው ያለ ነው የሚለውን ነገር በሚገባ ማየት አለብን። እንግዲህ ከዚያ ቀጥሎ ወደ ቤተክርስቲያን ታሪክ፣ እኔ እንግዲህ አሁን የቤተክርስቲያን ታሪክ ሊጻፍ የሚችለው pattern ኡ secular ኡ ትምህርት ቤት ውስጥ The Religion History of Ethiopia ተብሎ ቢጻፍ የተሻለ አመለካከት ይኖራል ብዬ አስባለሁ። ለብቻው ለብቻው በዚያ በትናንሽ ነገሮች ውስጥ ከሚጠቃ maybe religion history ሊሆን ይችላል ወይም Christian history of Ethiopia ተብሎ ለብቻው ሊጻፍ ይችላል። ያም በባለቤቱ በትክክለኛ ተገናዝቦ ይሄ ነገር ይወክላል አይወክልህም። አንድ ተቋም ብቻ አይደለችም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት እኮ ቤተ ክህነት ማለት ብቻ አይደለም፣ ወይም የሆነ ሀገረ ስብከቶች ያሉ ማለት ብቻ አይደለም። 50 ሚሊዮን believers እና ምናልባትም በቢሊየን የሚቆጠሩ አድናቂዎች ያሏት ቤተክርስቲያን ናት።
የማይከተሉ ግን የሚያደንቋት፣ ምን አይነት ቤተክርስቲያን ናት የሚሏት፣ ዓለም አቀፍ የ interfaith dialogue ኦች ላይ ስንቀመጥ የሚሰጠን ክብር እኮ ቀላል ክብር አይደለም። ቢሊዮኖች የሚያመልኳቸው የሚያምኑት እምነት መካከል ስንገኝ ትልቅ respect ነው ያለው እና የዚያን ሁሉ disrespect ማድረግ ነው በራሱ ማለት ነው። ይሄ በራሱ ሌላ conflict የሚፈጥር ነው። ይሁን እንግዲህ ወደ ቤተክርስቲያን ታሪክ ስንመጣ ኢትዮጵያ ውስጥ እየተሰጠ ያለው negative attitude probably እኔ ከሶሻሊዝሙ ከኮሚኒዝም መምጣት ጋር አብሮ ተያይዞ የመጣ ችግር ነው ብዬ ነው የማምነው። ምክንያቱም ከዚያ በፊት ቤተክርስቲያኗ የምትከበርበት የራሱ መንገድ ስላለ ማለት ነው እና ቤተክርስቲያኒቱ የአብዮት ጸረ አብዮተኛ ተደርጋ ከመቆጠር አንጻር ያን ጸረ አብዮተኛነት ለመግለጽ ይጠቀሟቸው የነበሩ በጣም ብዙ አሉታዊ የሆኑ ትረካዎች ነበሩ። በግልጽ እነዛ militant ናቸው። በቀላሉ ሰው ተናግሮ የሚያርፍባቸው አይደሉም። ግን ያም ሆኖ ግን specific ክብር ነበረው ለቤተ ክርስቲያኒቱ ታሪክ ጸሐፊዎችና ባህልና ቱሪዝም ሚኒስቴር የብራና ድርጅት ተብሎ ታሪኮቹ በሚገባ እንዲጠኑ ትልቅ እንትን ነበር። ከዚያ በኋላም still እንግዲህ የ secular ኡ principle ም ሲቀጥልም ይሄ አሉታዊ የሆነው አመለካከት አልቆመም። አንድ ማሳያ የማጠቅሰው ለምሳሌ የኢትዮጵያ ቤተክርስቲያን የተመሰረተችበት ታሪክ ሲተረክ ኢትዮጵያ ውስጥ ብዙ ጊዜ የሚነሳው ኢዛና ነው። የኢዛና ዘመን ቤተ ክርስቲያኒቱ official state religion የሆነችበት ነው፣ የመንግስት ሃይማኖት የሆነችበት ነው እንጂ ኢትዮጵያ ውስጥ exist ያደረገችበት አይደለም። ይሄ በራሷን ትልቁ ስህተት ነው። እነ ፐሪፕለስን የመሰለ ሰው የተጠቀሰበት መጽሐፍ ቢያንስ ቢያንስ ለዚህ አራት የታሪክ ጽሁፎች አሉ። በጣም የታወቁ ዓለም አቀፍ historians ሶዜማስ፣ ዩዘቢዮስ፣ ሩፊኒስ እና ራሱ መጽሐፍ ቅዱስ የኢትዮጵያ ክርስትና ከኢዛና በፊት ምን ያህል እንደነበረ የሚገልጹ ማለት ነው። መጽሐፍ ቅዱሱ ኢትዮጵያዊውን ጃንደረባ ጠቅሶ ይናገራል። ያንን መሰረት አድርጎ ከብዙ ዘመናት በኋላ የነበሩ ተርጓሚዎች እንደ ዮሐንስ አፈወርቅ፣ ጀሮም ሮማኑ፣ እንግዲህ ዮሐንስ አፈወርቅ የምስራቅ ኦርቶዶክስ አባት ነው። ጀሮም የምዕራብ ክርስቲያን አባት ነው። ሁለቱም በኢትዮጵያ ክርስትና ይስማማሉ። ከኢዛና በፊት እንደነበረ፣ ከ330 ዓመት በፊት እንደነበረ ማለት ነው። Roman historian ነው ጀሮም፣ በጣም የታወቀ በሮማ ትልቅ ክብር ያለው የሮማን የላቲንን church ታሪክ በመጻፍ እና የላቲንን church የ scriptural arrangement በመስራት የሚታወቅ ትልቅ ሊቅ ነው በላቲን በምዕራቡ። ዮሐንስ አፈወርቅ በእኛ እንግዲህ ያው ከስሙ ጀምሮ አፈወርቅ እስከ መባል የደረሰ በጣም ትልቅ አባት ይህን ነገር properly ገልጸዋል። ኢትዮጵያ በዚያ ዘመን ክርስትናን መቀበሏል። እንደገና እንግዲህ ዩሰቢዮስ ስንል በጣም በ Roman ታሪክ ውስጥ፣ በ Greco Roman ታሪክ፣ በተለይ በ Byzantine ታሪክ ውስጥ ትልቁ የታሪክ ጸሐፊ ነው። የቆስጠንጢኒዮስን the first Roman Christian king፣ የመጀመሪያውን የሮማ ክርስቲያን መንግስት ታሪክ የጻፈ ሰው ነው እና የዚያን ጊዜ የነበረውን ክንውን ሁሉ በደንብ አድርጎ የጻፈ ሰው ነው። አውሳቢዮስ ጽፎታል። የኢትዮጵያዊ ጃንደረባ የመጀመሪያው የኢትዮጵያ የክርስትና፣ እንደውም ያንን ያለው ክርስትና ገና ከኢየሩሳሌም ሳትወጣ የመጀመሪያው የክርስትና ፍሬ ነው ብሎ ነው የጻፈው። በሌላ በአንድ ነገር መኩራት ካለብን አንድ የምንኮራበት የታሪክ ዘርፍ ወይም የታሪክ ሁኔታ አንድ ክንውን የኢትዮጵያዊ ጃንደረባ ነው። የመጀመሪያው እንደ ሀገር፣ እንደ ክርስቲያን እንደ ሀገርም ማለት ነው። የመጀመሪያው ኢትዮጵያዊ ክርስቲያን ክርስትና ሃይማኖት ከኢየሩሳሌም ሳይወጣ፣ ገና ከኢየሩሳሌም የእስራኤላውያን አውራጃዎች ሳይሄድ ክርስትናን የተቀበለች ሀገር ነች። ሩፊኒስ እንግዲህ በጣም የታወቀ በመላው ዓለም የታሪክ የዓለም ታሪክ world history ሲጻፍ ሩፊኒስ አይታለፍም። በጣም ሩፊኒስ የሚታወቀው እንደውም ከሱ በፊት የነበረውንም እስከሱ ዘመን ድረስ connect አድርጎ አገናኝቶ ከሱ በኋላ ለሚመጣው ታሪክ በጣም አስገራሚ የታሪክ ዘርፎች የጻፈ ሰው ነው የአቂላው ሩፊኒስ። ሩፊኒስ በሚገባ ጽፎታል። ይሄ እንግዲህ በታወቀ ደረጃ ነው። እንደገና በ fragment ደረጃ ከመጣን በጣም የታወቁ የቤተ መቅደሶች በአርኪኦሎጂ ከመጣን ማለት አዶሊስ መጠራ እስከ ከስከስ ድረስ ከኢዛና በፊት አርኪኦሎጂዎች አሉ። Christian settlement ኦች even አክሱም ዙሪያ፣ እዚያው አክሱም ዙሪያ የነበሩ። አንዳንዴ እንደውም ለምንድን ነው የኢትዮጵያ ቤተክርስቲያን በሐዋርያው በማቴዎስ ስም የማትጠራው፣ ማቴዎስ ሰብኳታል እስከሚያሰኙ ብዙ ጽሁፎች አሉ። እነዚህ ነገሮች በጣም የታወቁ ምንጮች ናቸው። ቅድም ዶክተር እንግዲህ ምንጭን የመድረስ፣ ምንጭን ካልደረሰ history ን የሚጽፍ ሰው historian አይደለም። በቃ እንትን ነው የሚሆነው። Simple የ momental journalism፣ ይሄ spot journalism ነው፣ journalist ነው የሚሆነው። ወቅቱ ላይ ያየውን አጠገቡ ያለውን ነገር ይዞ የሚጽፍ ዜና ዘጋቢና historian በጣም ይለያያል። እንደዚያ ነው የሚሆነው። ማለት norm ኡን መጠበቅ መቻል አለብን። ሌላው ቅድም ያነሳው ዶክተር ያነሳው የዚህ የአርማሃ ሳንቲሞች ናቸው እና በተቻለ መጠን ያው ከሞንሮሂም ከሌሎቹም የተገኙትን በደንብ የታተሙ published የሆኑ የታተሙ የአርማሃ ሳንቲሞችን ዝርዝሮች በጣም ልዩ ናቸው። እንደውም በሱ ዘመን የነበረው ክርስትና ለብቻው ማጥናት እንዳለብን ይሰማኛል። ምክንያቱም ሳንቲሞቹ ላይ የጻፋቸው ጽሁፎች የክርስትናውን ጥልቀት የሚያሳዩ ናቸው። ሶስቱም motto ዎች ለምሳሌ መጀመሪያዋ ሳንቲም የምትባለው የወርቅ ሳንቲሟ ላይ ፍስሐ ለይኩን ለአሕዛብ ነው የሚለው፣ ለሕዝቦች ሁሉ ሰላም ይሁን ደስታ ይሁን ይላል ሳንቲሙ ላይ እና መስቀል ነው እና መስቀልን ነው እንግዲህ spread የሚያደርገው። እና ሌሎቹ የአክሱም ሳንቲሞች፣ የቀደሙት የአክሱም ሳንቲሞች ላይ አንድ ወይም ሁለት መስቀሎች ናቸው ያሉት። እሱ ይችን ያለባት መስቀል ላይ ሳንቲም ላይ ሶስት መስቀል ነው ያለውና መንበር አለ መስቀሎቹ ያሉበት ላይና እሱ የያዘው በጀርባው የእሱ ምስል ላይ ደግሞ ሌሎቹ ላይ ዘንግ ነበር የሚታየው። አንድ ሁለት ነገስታት አሉ መስቀል ያለበት፣ የእሱ መስቀል ይታያል። Which means ካህንም ነው ማለት ነው ይሄ ንጉስ። እንግዲህ ዘንግ ብቻ ከያዘ ያው የፍርድ በትሩን ነው የሚያሳየው። መስቀል ከያዘ ቅስና ነው። በዚያ እንትን ሆኖ ማለት ነው አይደለም እንደው ወደ እንትኑ ከሄድን እና ሌሎች ብዙ መረጃዎች even የእኛም ብቻ አይደሉም። በእስልምና ሃይማኖት የተከበሩ የሚባሉ መጽሐፍቶች ውስጥ፣ ከተከበሩት መጽሐፍቶች ውስጥ ለምሳሌ እንደ ሀዲት ያሉትን መረጃዎችን ብናይ ይህን ነገር አይቀበሉም። የሚገልጹት እንትን የለም ማለት ነው። እና እንዲህ አይነት መረጃዎች ጋር ያሉ ነገሮች በመሰረቱ ልብ ሊባሉ የሚገባ ናቸው። ምክንያቱም አንደኛ ይችን የእምነት ተቋም ሀገርን፣ ትውልድን፣ ታሪክን ይዛ ለብዙ ዘመናት ይዛ የመጣች ተቋምን ምናልባት ከአሁን በፊት ስናያቸው ወይም ስናስተናግዳቸው ከነበሩት ተቋሟ ላይ በግልጽ ይደረጉ የነበሩ ጦርነቶች፣ ስደቶች፣ መከራዎች አሁን ደግሞ በስነ ልቦናና በሌላ መንገድ የማጥቃት ሂደቶች እንዳይመጡ ክፍተት እንዳይፈጠር ጥንቃቄ መደረግ አለበት ብዬ፣ ምክንያቱም አንድን ተቋም የአንድን ተቋም ታሪክ፣ የአንድን ተቋም ሕልውና፣ የአንድን ተቋም ታሪክ ማዛባት የሚፈጥረው የራሱ የሆነ የተአማኒ ያለመሆን ችግር ይፈጥራል እና ይህንን module ምናልባት ለፈተና አጠናው ካልሆነ በስተቀር አምኜ የምቀበለው የትምህርት purpose ደግሞ ፈተና አይደለም፣ አምኖ መለወጥ ነው እና ያንን purpose ያዛባዋልና ለትምህርት የምንሰጠው ክብርና ሁኔታ ሊዛባ ይችላል ማለት ነው። ቢቻል ምናልባት ደግሞ ሌሎቹም አሁን ለምሳሌ እንዲህ የቤተ ክርስቲያን ታሪኮች የሚጻፉ ከሆነ መመካከር ይቻላል። ብዙ የቤተ ክርስቲያን ታሪክ እንግዲህ መጽሐፍቶች፣ document ኦች አሉ። እኛ ካጠናናቸው በላይ፣ ኢትዮጵያውያን ካጠናናቸው በላይ ምናልባት በሶስትና በአራት እጥፍ ይገርመኛል። Corpus Scriptorum Christiani Orientis የዚህ የምስራቅ ክርስትና መዛግብት ስብስብ አለ። እኛ ከተረጎምናቸው ገድሎች በላይ በጣም ብዙ ገድሎች ወደ ጣሊያንኛ፣ ወደ ፈረንሳይኛ፣ ወደ እንግሊዝኛ ተተርጉመዋል። እና ይሄ ሁሉ ምንድን ነው? እዚህ ሀገር ያለውን ታሪክ ማየት ነው። መጨረሻ ሳልጠቅስም አላልፈው የሄግልን philosophy ነው። ብዙ ቦታ ስለምጠቅሰው ነው፣ ጽፈውም አለውና ሄግል አፍሪካን በ history፣ እንግዲህ ሄግል የሚታወቀው በ philosophy of history ነው እና የአፍሪካን የታሪክ ሁኔታ ሲናገር አንድ በጣም ከሚያስወቅሰው ነገር the people without history ያለበት ነው። ታሪክ የሌለው ሕዝብ ያለበት ነው። አፍሪካውያን ምንድን ነው ያ የተጻፈ በመረጃ የተደገፈ ታሪክ የላቸውም ማለት ነው። አዎ፣ ግን ኢትዮጵያ ነች ያንን ፍልስፍና የምታፈርሰው። ኢትዮጵያውያን ወይም አፍሪካውያን በኢትዮጵያ የሚኮሩት አንዱ ትልቁ መኩሪያቸው የተጻፈ ታሪክና ስነ መንግስት፣ ቅርጸ መንግስት እንዲኖራት ማስቻሏ ነው። ቤተክርስቲያናችን ለኢትዮጵያ የተጻፈ ታሪክ፣ ነገስታቶቿ የተጻፈ ታሪክ እንዲኖራቸው፣ ህዝቧ የተጻፈ ታሪክ እንዲኖረው ያስቻለች ተቋም ናት። የአውሮፓውያንን የ history premise ወይና construction deconstruct ያደረገች እና premise ኣቸውን disprove ያደረገችው የኢትዮጵያ ቤተክርስቲያን ናት። የፍልስፍናቸውን ማለት ነው። ለዚህ ህዝብ ታሪኩን በመጻፍ ማለት ነው፣ በራሱ ፊደል በራሱ ቋንቋ። እና ይሄ መታየት ያለበት ነው ማለት በደንብ ልናስተውለው የሚገባው ነገር ነው። ከዚያ ባሻገር አሁን ይሄ ሴማዊ ኩሻዊ የሚባለውን ነገር እሱንም ብዙ ቦታ ስለደጋገምኩት አሁንም ልድገመው። በኢትዮጵያ ቤተክርስቲያን ትረካ ከሚታወቅ መሰረታዊ ነገር ውስጥ እንግዲህ ሴም፣ ካምና ያፌት የኖህ ልጆች ናቸው። የአንድ አባት ልጆች ናቸው፣ ሶስት ወንድማማቾች። ሴም ለኩሽ አጎት ነው፣ የካም ልጅ ነው ኩሽ። የምናወራው ስለ አንድ ቤተሰብ ነው። እንግዲህ የዚህ ቤተሰብ ምንጩ ይሄ የዚህ ታሪክ ምንጭ መጽሐፍ ቅዱስ ነው። ሌላ ቦታ ምንም ቦታ ላይ የለም። ይሄ ታሪክ ብሉይ ኪዳን ነው። ከዚያ በኋላ ነው ሌሎቹ ቢቀባበሉት፣ ሌሎች የእምነት መጽሐፍት ቢቀባበሉትም መነሻው የመጽሐፍ ቅዱስ የብሉይ ኪዳን ክፍል ነው። ያንን የጠቀስን ኩሻዊ ሴማዊ ማለት ከጀመርን at least ያንን መሰረቱ ምንጩን መያዝ አለብን። ምንጩ ላይ ደግሞ ኩሽ ሴም አጎቱ ነው፣ አባቱ ካም ነው። እነዚህ ሰዎች ቋንቋቸው የአባታቸው ቋንቋ ነው። አንድ ቋንቋ ነው ያላቸው። በቤተ ክርስቲያን ትረካ ነገደ ሴም እየተባለ ትውልዳቸው ይተረካል እንጂ ቋንቋቸው ተለያይቶ አይተረክም። ይህንን ራሱ ገና ያላየነው ክፍፍል ነው። የኩሽ ቋንቋ የሴም ቋንቋ የምንለውን ራሱን ገና ማየት ያለብን። ምክንያቱም መሰረቱን ተመልከቱት። ከአንድ አባት የተወለዱ ሶስት ወንድማማቾች ሶስት የተለያየ ቋንቋና ፊደል እንዴት ይኖራቸዋል? በትውልድ ሂደት ውስጥ እርግጥ ነው የተለያዩ ነገሮች ሊመጡ ይችላሉ፣ ግን ተቀላቅሏል። የሴም ልጆች በአረብ በኩል አድርገው በየመን በኩል አድርገው ምስራቅ አፍሪካ ገብተዋል። ኢትዮጵያውያን የኩሽ ልጆች ናቸው። ሁሉም ከመጽሐፍ አክሱም ጀምረን በብዙ በኩል ብናይ የኢትዮጵያ ቅድመ ቀደምት መንግስት የኩሽ መንግስት ነው የምንለው፣ መንግስተ ኩሽ ነው የምንለው። ከቅልቅሉ በኋላ ደግሞ ሌሎች ስያሜዎች መጥተዋል፣ ብዙ ትውልዶች መጥተዋል። ግን ምንጩን ካለቀቅን ግንዛቤያችን ትክክለኛ ይሆናል። ከየት ነው ያመጣ ነው? ማን ነው የሰራልን ይሄን ነገር? ኩሻዊ ሴማዊ እያለ እየከፋፈለን ማን ነው? እኛ ነን? እኛ ብለናል ራሳችንን ወይስ ማን ነው ያን የጻፈልን? የኢትዮጵያውያን ጥንታዊ መዛግብት ውስጥ በምን መንገድ ነው ይሄ የተጻፈው? ይሄንንም ማየት አለብን። መተረኩ ብዙ ጊዜ ስለሚፈጅ አሁን እሱ ላይ መግባት ስለማያስፈልግ ነው። ግን ምንጩ ላይ እንነጋገር ካል አሁንም እርግጠኛ ሆነን መናገር ያለብን ኩሽና ሴም ይሄንኛው የልጅ ልጅ ነው፣ ያንኛው ልጅ ነው። በእንትን እንሂድ ካል ነው። አሁንም እንደገና የመጨረሻው ነገር ያነሳውን አሁን ቤተክርስቲያን ታሪክ ትረካ ላይ ያለውን አቋም ለመግለጽ ነው ዶክተር ያነሳው ላይ የ chronology የታሪክ chronology ጉዳይ እና classification ማን የከፋፈለልን ይሄንን ታሪክ classification ን መከፋፈሉስ ምን ያህል አስፈላጊ ነው? በሶስት ሶስት ብቻ ነው እንደኛ ታሪክ ጥንዳችን። ሌላው ዓለም ላይ እንዴት ነው የሚተረከው ታሪክ? ምዕራባውያን ታሪካቸውን እንዴት ነው የሚተርኩት? Eastern Chinese፣ Japanese እንዴት ነው ታሪካቸውን የሚተርኩት? ግዴታ ancient medieval እና modern ብለን ጥንታዊ መካከለኛውና ዘመናዊ ታሪክ፣ ዘመናዊ ታሪክ ላይም እኮ ገና እንደው ካልነውም ዘመናዊ ያሰኘው ታሪካችን ምን በምኑ ነው? ዘመናዊት ኢትዮጵያ የተጀመረችበት የት ላይ ነው? መቼ ላይ ነው? ይህን እኮ ገና መስማማት ቁጭ ብለን በመመካከር የሚመለከታቸው ምሁራን አስተሳሰቡ መምጣት አለበት።
ከዚያ ጀምረን ነው መምጣት ያለ። አሁን ለምሳሌ በቤተ ክርስቲያን ስንመጣ የቤተ ክርስቲያንን ታሪክ ስንረዳ በዘመን አይደለም የምንረዳው፣ በክንውን ነው የምንረዳው። ጥንታዊ የቤተ ክርስቲያን ታሪክ ስንል ሐዋርያት የነበሩበትን ታሪክ ነው። ከዚያ ቀጥሎ ያለውን apostolic የምንለው ከሐዋርያት ቀጥለው የሐዋርያትን ትውፊት የተከተሉት ነው። የዘመነ ሰማዕታት ሰማዕትነት የነበረበትን ታሪክ ነው። ዘመነ ሊቃውንት ሊቃውንት በጣም የነበሩበትን ቦታ ነው። ድህረ ሊቃውንት እያልን ነው ታሪኩን የምንተርከው፣ የቤተ ክርስቲያንን ታሪክ የምንተርከው እንጂ ነገስታት በተሾሙበት ወይስ በነገስታት መፈራረቅ ነው ታሪክን የምንተርክ። ልክ አሁን ቅድም እንዳለው ከይትባረክ ወደ ይኩኖ አምላክ የሄደውን ነው medieval የምንጀምረው። በምን ምክንያት ያን medieval ለምን አልነው? ያንን ምክንያት ያን medieval ስንል ምን ማለታችን ነው? አሁን እዚያ ላይ ያመጣት ስነ ጽሁፉንም ሁሉንም ጥቅልል አድርጎ ከዚያ በኋላ በላስታ ዘመን እንግዲህ በቅዱስ ላሊበላ ዘመን የቅዱስ ላሊበላ ወንጌል ራሱ አለ። ቤተ መድኃኔዓለም በቅዱስ ላሊበላ ጊዜ የቅዱስ ላሊበላ ዳዊቱ አለ። እንግዲህ እነዚያ ተትተው ነው በኋላ ሌሎች መጽሐፍ በኋላ ነው ስነ ጽሁፍ የተጀመረው የሚባለው። እዚያው ዘመን ውስጥ እንኳን በ40 በ70 እና በ80 ዘመን ክፍተት ውስጥ መጻሕፍት አሉ በመካከል ማለት ነው። ከዚያ በኋላ ስሽግዴልም ጉልት ብሎ በአደባባይ ላይ የተቀመጡ እኮ የግዕዝ የግሪክና የጥንታዊ ግሪክ ሳባ የምንለው ጽሁፎች እኮ አሉ። አክሱም ላይ፣ ድንጋይ ላይ፣ ሳንቲም ላይ፣ እቃ ላይ፣ ቁሳቁስ ላይ ብሎ አደባባይ ላይ ሰው ሁሉ የሚጎበኛቸው ላይ ማለት ነው። ያን assume ካደረግን ሌላ ጽሁፍ እንዴት አይኖርም ፊት ብለን እናስባለን። እንግዲህ ሌሎቹ ግኝቶች እንዳሉ ሆነው አባ ገሪማ ሌሎችም አሁን ለምሳሌ ኡሊግ፣ ፕሮፌሰር ኡሊግ ያነሷቸው የእርገተ ኢሳያስ፣ የእንጦንስ ዜና እንጦንስ እና የጳኩሚስ ሕግ ተገኝተዋል። Fragment ኦቻቸው ኢትዮጵያ ውስጥ በዘመን አክሱም ላይ ማለት ነው። ከ medieval ተብሎ ከተቀመጠው ዘመን 600፣ 700 ወይም 800 ዓመት በፊት ጽሁፎች ተገኝተዋል። ፕሮፌሰር ኦሊግ የጻፉት ላይ በገና በስድስተኛውና በሰባተኛው ክፍለ ዘመን መጽሐፍ ቅዱስ ሙሉ ለሙሉ ተተርጉሞ አገልግሎት ላይ ውሏል በግዕዝ ቋንቋ። በዓለም አቀፍ ታሪክ ግዕዝ ቋንቋ ከስምንቱ ጥንታዊ የስነ ጽሁፍ ቋንቋዎች ውስጥ አንዱ ነው። ቅዱሳት መጻሕፍትና ሌሎች የስነ ጽሁፍ ስራዎች የተተረጎሙባቸው ወይም የተጻፉባቸው። ያሬድ አለ። ተመልከቱ ደግሞ እንተወውና ደግሞ አሁን እስኪ የውጭ ትርጉሞችን እንተውና ያሬድ ይሄ ሁሉ የጥበብ ሰው ያሬድ ያሬድ የሚለው መቼ ነው የነበረው? እንግዲህ ድርሰት የተጀመረበት ታሪክ ምን ያህል እንደተካተተ እንግዲህ ተወሱ። ያሬድ የሀገር መኩሪያ ማለት ነው። ቅዱስ ያሬድ፣ ይቅርታ ዘነጠልኩኝ፣ ቅዱስ ያሬድን ማለት ነው። ያ ቅዱስ ያሬድን ማለት ነው። እና የቅዱስ ያሬድን ታሪክ አምስት መጽሐፍት ጻፈ፣ ዜማን ደረሰ፣ ስነ ጽሁፍን፣ ዜማን፣ የዜማን performance አቋቋሙን፣ አደራረሱን ያን ሁሉ ማለት ነው። በመሰረቱ calendar ን ስላነሳ ነው፣ ሁሉም ነገር ስለሚቆረቆረኝ ነው። Calendar ን ስናነሳ calendar ና ዘመን አቆጣጠር፣ ዘመን አቆጣጠር የምንለው calendar ና የዘመን መለወጫ በጣም ይለያያሉ። Completely የተለያዩ ናቸው። አስተሳሰቡም ሳይንሱም የተለያየ ነው። ዘመን መለወጫ አንድ ጉዳይ ነች። የ calendar ውስጥ አንድ ጉዳይ ነች። የዘመን አቆጣጠር በጣም ብዙ ነገር ነው። የዘመን አቆጣጠርን ስናነሳ ማለት ነው። እና የኢትዮጵያ ዘመን አቆጣጠር በዓለም አቀፍ ኦቶ ነገባር በዓለም አቀፍ ደረጃ እንግዲህ ዋናውን research የሰሩት ፕሮፌሰር ኤፍሬምም ብዙ ተናግረውታል። ስቲቨንሰንም በጣም ብዙ ተናግሮለታል። በዓለም አቀፍ ደረጃ የጥንታዊ የሚባሉ ያልተለወጡ calendar የዘመን ቁጥሮችን በጥንቃቄ መዝግቦ የያዘ የዘመን ስሌት ጥበብ ነው የኢትዮጵያ ዘመን አቆጣጠር። እንምጣ፣ ወደ ስነ ጽሁፍ እንምጣ። ሄኖክ አሁን ዓለም በሙሉ የሚነጋገርበት መጽሐፈ ሄኖክ እንዴት ነው? ለማን ነው እነዚህን ነገሮች የምናገራቸው? አሁን እኮ ሄኖክን የሚያጠኑ ሰዎች አንዳቸውም ኦርቶዶክስ አይደሉም። በጣም የተወሰኑት እዚህ እኛ ሀገር ካልሆኑ በስተቀር መጽሐፈ ሄኖክን የሚያጠኑት አብዛኛዎቹ ከ150 በላይ ሊቃውንት ኦርቶዶክሳውያንም even ክርስቲያኖችም ያልሆኑ አሉ። ይሄ ነው ለኢትዮጵያውያን የኢትዮጵያውያን ታሪክ shared history ብለን የምንለው ወይስ የመጠፋፋታችን፣ የመጣላታችን፣ በተለያየ በአንድ ዘመን ውስጥ የነበሩ የፍርድ አሰጣጥ ሂደቶች የፈጠሯቸው ክፍተቶችና ውዝግቦች ያመጡት ታሪክ ነው ታሪክ እያደረግን የምንወስደው ወይስ ምኖቹን ነው ማለት ይሄንን ቁጭ ብለን ማውራት አለብን። አሁንም ያልተታረቀ ታሪክን ነው ለትውልድ እያስተላለፍን ያለን። አሁንም ያልተማመንበትን ታሪክ ነው ለትውልድ እያስተላለፍን ያለን። እሺ አሁን እኔ አምናለሁ በእውነት የጂም ማካንም የዶናልድ ክራምሌንም critic ኦች ኢትዮጵያ ታሪክ ላይ የኢትዮጵያ ታሪክ የተተረከው የነገስታቱ ብቻ ነው፣ የወንዶች ታሪክ ብቻ ነው፣ የደገኞች ታሪክ ብቻ ነው እያሉ ነው እንትን ያሉት። የ highlanders ነው፣ የክርስቲያን ነው፣ የነገስታት ነው፣ social history ው የለም እና እያሉ ብዙ ጽፈዋል። ግን አለመዳሰስ ሊሆን ይችላል። ስንክሳሩ ውስጥ ገድሉ ውስጥ social history አለ የማውጣት ብቃት ካልሆነ በስተቀር። አዎ chronicle ሲሉ ግን ዜና መዋዕል ሲሉ ግን የነገስታቱ ታሪክ ነው። ታሪከ ነገስት ብለው ነው የተረኩት። አሁን እንትኑን ግን እንቀበላለን፣ critique ኡን ግን እንቀበላለን። አዎ አልተተረኩም። በቃ ሰዎቹ ባላቸው ብራና ገዝቶ ሰጥቶ ያጻፋቸው ንጉሱ ነው። ስለዚህ አንጽፍ የሱን ጽፈዋል። ምክንያቱም ለመጻፍ ታሪኩን ብራና መግዛት፣ ቀለም መስራት፣ ብዙ ነገር ያስፈልጋል። ስለዚህ ያንን በቅርብ ያለውን ጽፈዋል።
አልተተረከም ማለት ግን ታሪኩ በእውነቱ የለም ማለት
አይደለም ማለት አይ። ምክንያቱም ለምሳሌ የመድኃኒት ታሪክ ጽፈዋል። መድኃኒት ላይ መድኃኒት ለንጉስ ብቻ አይደለም ለማህበረሰቡ ነው። እዚያ ሲጽፉ ጽፈዋል። እዚያ መድኃኒቱ ለማን ለማን እንደሚሆን መድኃኒትን ሲጽፉ ይሄን መድኃኒት ልጅ ከሆነ ሴት ከሆነች ወንድ ከሆነ ምክንያቱም እንደዚህ ነው እያሉ ይጽፋሉ። መድኃኒቶቹ የሚተገበሩበት የገቢር አሰራራቸው ላይ ማለት ነው። እና የሆነው ይሁን ብቻ ዋናው ክፍተቶቹን እንደ ኃጢአትና እንደ ወንጀል ሳንቆጥር ክፍተቶቹን መሙላት ብንችል እና የቤተ ክርስቲያኗ ታሪክ ደግሞ ቤተ ክርስቲያኗ ብትጠየቅ በጣም ትልቅ መዋቅር ያላት አሁንም living የሆነ ስራ ያላት ተቋም ናት። እንግዲህ በቅዱስ ፓትርያርክ የሚመራ ሲኖዶስ አላት። ሲኖዶሱ የታሪኳ የሃይማኖቷ የሁሉም ተቆርቋሪ ነው። የሁሉም የበላይ በሁሉም የቤተ ክርስቲያን ሀብቶች ላይ የበላይ ነው ቅዱስ ሲኖዶሱ። እና ቅዱስ ሲኖዶሱ ለምንድን ነው deny የምናደርገው? ሊቃውንት ጉባኤ አላት። በጣም ትልቅ የሆነ grand የሆነ የሊቃውንት ጉባኤ አላት። ወጣት ምሁራን አሏት። Theological ተቋማት አሏት። በየቀኑ የኢትዮጵያ ቤተክርስቲያን በየቀኑ ታሪክ ትተርካለች። መጽሐፍ ሲተረጎም ታሪክ ይተርካል። በየቀኑ መጽሐፍ ሲተረጎሙ ታሪክ ትተርካለች። ቅኔ ቤት ቅኔ ስንቀኝ ታሪክ አለ። በየቀኑ even ዜማ ምልክታችን ውስጥ ታሪክ አለ። እንግዲህ ተመልከቱ ቤተክርስቲያን ውስጥ ምን ማለት እንደሆነ ታሪክ የዜማ ምልክቱ ውስጥ ምልክቱን ከምልክት ቋንቋ ባሻገር ታሪክን ተርክበታል። እና ሌሎቹ ዘመን አቆጣጠሯ በነገራችን ላይ ታሪክ በጣም በብዙ መንገድ ነው ቤተክርስቲያን ውስጥ ያለውና ቅድም ዶክተር ያሉትን በጣም specific የሆነ critical ታሪክ ያለው chronology ትተን ታሪክ መተረኩን ትተን ደግሞ chronology እንደ ጊዮርጊስ ወልደ አሚድ ያለ መጽሐፍ chronology ደግሞ አለ ለብቻው። ከዚህ ቀጥሎ ይሄ ተከናወነ፣ ከዚህ ቀጥሎ ይሄ ተከናወነ፣ አብይ አብይ ጉዳዮችን ልክ ድሮ አዳም ተፈጠረ፣ ምድር በውሃ ጥፋት ጠፋች፣ ሰዶምና ገሞራ እንደዚህ ሆኑ እያለ አንኳር አንኳር ታሪክን የሚተርክ ደግሞ የ chronology መጽሐፍ አላት። ዋና ዋና ታሪኮችን አንኳር አንኳር ታሪኮችን የሚተርክ ማለት ነው። እና ቤተ ክርስቲያን ውስጥ ታሪክ በጣም ግዙፍ የሆነ ትልቅ የጥናትና የትምህርት ክፍል ነው። በቀላሉ ዝም ብለን እንትን የምንለው አይደለም ለማለት ነው። በዚያ ላይ እንደው መደምደሚያ እንዲሆን በታሪክ አጻጻፍ ውስጥ አንድ common ethical የሆነ norm አለ በታሪክ ሂደት ውስጥ ማለት ነው። እንግዲህ ምናልባት ዘመናዊ ውስጥ ያው በቤተ ክርስቲያን ታሪክ ሲጻፍ መጥፎ ታሪክ ለትውልድ አይሰጥም። መጥፎ ታሪክ ለነገ ትውልድን የሚያጣላ የሚያባላ ታሪክ ታሪክ ውስጥ አይጻፍም። Norm ነው ይሄ፣ ethics ነው። History ውስጥ ያለ አንዱ እንጻፈው ካል የራሳችንን ታሪክ ሰው የራሱን ታሪክ ሲጽፍ ደግ ደጉ ነው የሚጽፈው። CV ጻፊ ብትባይ አምስት ስድስት ሰባት ምናምን ውድቀት ያለውን ትተን አንዷን success ኣችንን ብቻ ነው የምንጽፈው። ያው ብዙ ጊዜ paper normally የ journal ም የምንም paper ኦች እንጽፋለን። ግን CV ላይ የምንጽፈው የታተሙትን ደግም ቢሆን ማለት ነው ሰው ሊያውቀው ጥሩ የሚሆነው ነው የምንጽፈው። ለምን ታሪክ ለምንድን ነው የምንጽፈው ነው። እና ይሄም አንዱ ethics አለ ታሪክ ውስጥ።
ይሄ አንድ normal common የሆነ conventional የሆነ እንትን ውስጥ የለም። Academic ወይም የዚህ የታሪክ እንትን ውስጥ ሁሉንም ታሪክ ነው ነው፣ ክፉም ይሁን ደግ ታሪክ ነው። ግን conventional normal ይሄን ብንጽፈው ለአንተም ትውልድ ለእኔም ትውልድ አይሆንም። ሰው የተጣላበትን ታሪክ ትቶ የታረቀበትን ታሪክ ነው የሚጽፈው እና እዚያም ላይ ራሱ መስማማት አለብን።
እንግዲህ የዛሬው ውይይታችን ይህን ይመስል ነበር። የሳይንስና ከፍተኛ ትምህርት ሚኒስቴር ለውይይት በዋጣው የታሪክ መጽሐፍ ሰነድ ላይ ነበር ሀሳባቸውን ሲገልጹልን የነበረው። ይሄኛው ጉዳይ እንግዲህ እንደ መነሻ ነው ያነሳ ነው። በአንዳንድ ጉዳዮች ላይ ግን መለስ ብለን ከሌሎች ሊቃውንተ ቤተክርስቲያንና ከምሁራን ጋር ቆይታ የምናደርግ ይሆናል። ለዛሬው ግን የነበረን ቆይታ ይህን ይመስል ነበር። በድጋሚ ሁላችሁንም እናመሰግናለን።
ቅዱስ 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 እግዚአብሔር ጸባኦት አምላክነ